አቦል ዜና ጥቅምት 20 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አዲስ የሚከፈቱ የውጭ ባንኮች 5 ቢሊዮን ብር ካፒታል ሊኖራቸው ያስፈልጋል ተባለ። የቤት ሰራተኛዋ ቀጣሪዋን በአሰቃቂ ሁኔታ ገላ ተሰወረች። የህወሓት ተደራዳሪዎች በአስቸኳይ ተኩስ ይቁምልን አሉ። ከመሬት ጋር በተገናኘ የታገደ የውክልና አገልግሎት ማሻሻያ ተደረገበት። ለዓለም ዋንጫው ዝግጅት አፍሪካውያን የቤት ሰራተኞች ከኳታር እየተባረሩ ነው። በትምህርት ሚኒስቴር ህንፃ አቅራቢያ የተጠመደ ቦምብ ፈንድቶ ጥቃት አደረሰ። አዲስ የሚከፈቱ የውጭ ባንኮች 5 ቢሊዮን ብር ካፒታል ሊኖራቸው ያስፈልጋል ተባለ። በኢትዮጵያ የባንክ ዘርፍ ራሳቸውን ችለው የሚሰማሩ የውጭ ባንኮች ማስመዝገብ የሚጠበቅባቸው የተከፈለ ካፒታል ከሀገር ውስጥ ባንኮች ጋር ተመሳሳይ መሆኑን የብሔራዊ ባንክ ኃላፊዎች መናገራቸውን ሪፖርተር ዘግቧል። በብሔራዊ ባንክ መመሪያ አዲስ የሚቋቋሙ የሀገር ውስጥ ባንኮች ማስመዝገብ የሚጠበቅባቸው የተከፈለ ካፒታል 5 ቢሊዮን ብር ነው። ባንኮች ከሚያገኙት የውጭ ምንዛሬ 70 በመቶውን ብሔራዊ ባንክ ውስጥ ማስቀመጥ እንዳለባቸው የሚያዘው መመሪያም በውጭ ባንኮች ላይ ተፈጻሚ እንደሚሆን የባንኩ ኃላፊዎች መግለጣቸውን ዘገባው ጠቅሷል። የባንክ ባለሙያዎች ግን ለውጭ ባንኮች የተከፈለ ካፒታል ጣሪያው ከፍ ማለት አለበት ብለዋል። የቤት ሰራተኛዋ ቀጣሪዋን በአሰቃቂ ሁኔታ ገላ ተሰወረች። በአዲስ አበባ አስኮ አዲሱ ሰፈር አካባቢ ከትላንት በስቲያ ከቀኑ 5 ሰዓት ገደማ ሲሆን አንዲት የቤት ሰራተኛ ቀጣሪዋን በአሰቃቂ ሁኔታ በቢላና በዘነዘና ገላ መሰወሯን ቤተሰቦቿ ተናግረዋል። የቤት ሰራተኛዋ በሟች ወይዘሮ ፋሲካ ተሾመ ቤት ውስጥ ተቀጥራ ለ1 ዓመት ከ6 ወር መስራቷን የጠቆሙት ቤተሰቦቿ እስካሁን ቀጣሪዋን የገደለችበትን ምክንያት አለመታወቁ ነው የተገለጸው። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ በዕለቱ ቤታቸው ውስጥ ብቻቸውን ሳሉ ነው በቤት ሰራተኛቸው በአሰቃቂ ሁኔታ የተገደሉት ተብሏል። ተጠርጣሪዋ ወንጀሉን ከፈጸመች በኋላ ዕቃዎቿን ሸክፋና በሟች ላይ በር ዘግታ ከአካባቢው መሰወሯ ተሰምቷል። ፖሊስ ገላ የጠፋችውን የቤት ሰራተኛ ለመያዝ አደን ላይ ያለ ሲሆን ህብረተሰቡም ትብብር እንዲያደርግ የተጠርጣሪዋ ፎቶ በተለያዩ ቦታዎች እንደተለጠፈ ተነግሯል። የህወሓት ተደራዳሪዎች በአስቸኳይ ተኩስ ይቁምልን አሉ። የህወሓት ተደራዳሪዎች ቅድሚያ ሰጥተው እየተደራደሩ ያሉት በአስቸኳይ ተኩስ ይቁምልን የሚለውን በማስቀደም ነው ተባለ። የኢትዮጵያ መንግስት በበኩሉ በየትኛውም የሀገሪቱ ክፍል የተኩስ ድምፅ እንዲሰማ አልፈልግም ብሏል። ትግራይ የኢትዮጵያ ዋነኛዋ ክፍል እንደመሆኗ በትግራይም አይደለም ጦርነት የተኩስ ድምፅ እንዲሰማ አልፈልግም ያለ ሲሆን ለዚህ ደግሞ ከመንግስት የጸጥታ መዋቅር ውጪ በህገ ወጥነት የታጠቁ ሁሉም ኃይሎች ትጥቅ ሊፈቱ ይገባል ብሏል። በትግራይ ክልል ጥቅምት 24 በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ህወሓት ጥቃት መክፈቱን ልትገነዘቡ ይገባል። የሀገር ክህደት ፈጽመዋል። ጦርነቱን ጀምሯል። ግጭቱ በአስቸኳይ እንዲቆም ከተፈለገ የህወሓት ተዋጊዎች ትጥቃቸውን ያለምንም ቅድመ ሁኔታ ይፍቱ። ከዚህ ቀደም ተኩስ አቁመን የእርዳታ እህል በገፍ ያስገባን ቢሆንም ህወሓት ነዳጅና ምግቡን የተጠቀመበት ታጣቂ ለመመልመልና በኢትዮጵያ ላይ ሌላ ዙር ጥቃት ለመክፈት ነው በማለት የመንግስት ተደራዳሪዎች ሀሳብ አቅርበዋል ነው የተባለው። ከዚህም በተጨማሪ የኢትዮጵያ መከላከያ ሰራዊት በተቆጣጠራቸው ከተሞች እርዳታ እያስገባ ነው። ኤሌክትሪክና ባንክ አገልግሎት ለመጀመር እየሰራ ነው። ህወሓት ትጥቅ ካልፈታ ግን ይህ የመንግስት ጥረት አይሳካም። በአንድ ሀገር አንድ የመከላከያ ኃይል ነው መኖር ያለበት። TDF የምትሉት ኃይል ለኢትዮጵያ ሉዓላዊነት፣ አንድነት ስጋት በመሆኑ ሊፈርስ ይገባል። ኤርትራ ከኢትዮጵያ መሬት እንድትወጣ መንግስት ጽኑ አቋም አለው። ሆኖም የኤርትራን መንግስት በጸብና ሚሳይል እየተኮሰ የሚተነኩሰው ራሱ ህወሓት ነው። በነሐሴ በጀመረው ሶስተኛ ዙር ወረራ ወደ ኤርትራ በሶስት ግንባር ጦርነት የከፈተው ራሱ ነው። ይህንን ስብስብ ዓለም አቀፉ ማህበረሰብ ሊያውቀው ይገባል። ለቀጠናው ህወሓት እንጂ የኢትዮጵያ መንግስት ስጋት አይደለም የሚሉ ሀሳቦች ከመንግስት ተወካዮች ተሰንዝረዋል። ድርድሩ እስከ ዛሬ እሁድ ይቀጥላል ቢባልም እስካሁን ያለው አካሄድ ያለ ውጤት ሊቋጭ እንደሚችል ማሳያ መሆኑ ተገልጿል። ከመሬት ጋር በተገናኘ የታገደው የውክልና አገልግሎት ማሻሻያ ተደረገበት። ህገወጥ የቤትና ተያያዥ ሽያጭን ለመቆጣጠርና ስርዓት ለማስያዝ ከመስከረም 11 ቀን 2015 ዓ.ም ጀምሮ ማንኛውም መሬትና መሬት ነክ አገልግሎቶች የይዞታው ባለቤት በአካል ሳይቀርብ በውክልና እንዳይሰጥ መታገዱ ይታወሳል። በዚህም ብዙዎች እየተጉላሉና እየተሰቃዩ ናቸው። መንግስት ጠንካራ system መዘርጋት ሲሳነው የመከልከል ወይም የማስቆም አባዜ ውስጥ መግባቱ ደካማነቱን የሚያሳይ መሆኑ ይነገራል። በተወሰነ የውክልና አይነትም ቢሆን ህገወጥነትን ለመከላከል ነው በሚል ክልከላ መደረጉ ዜጎችን ለመጠነ ሰፊ ኪሳራ እንደሚዳርጋቸውና እየዳረጋቸው እንደሚገኝ የብዙዎች አስተያየት ነው።
ከተማ አስተዳደሩ የተጀመረው ስራ እስኪጠናቀቅ ድረስ ሕጋዊ ሆነው ውክልና መስጠት የግድ የሆነባቸው በውጭ ሀገር የሚኖሩ ኢትዮጵያውያን፣ አካል ጉዳተኛ የሆኑ ዜጎችና በሕመም ምክንያት መንቀሳቀስ ባለመቻላቸው በአካል መገኘት የማይችሉ ዜጎች የመስተንግዶ ጥያቄያቸውን ለመሬት ልማትና አስተዳደር ቢሮ ኃላፊ አቅርበው ሕጋዊነታቸው እየተረጋገጠ በልዩ ሁኔታ በውክልና እንዲስተናገዱ መመሪያ መተላለፉ ተሰምቷል። ለዓለም ዋንጫው ዝግጅት ኳታር አፍሪካውያንን ሰራተኞች ማባረር ጀመረች። የኳታር ባለስልጣናት ሀገራቸው ከ3 ሳምንት በኋላ ለምታዘጋጀው ዓለም ዋንጫ ለእንግዶች ማረፊያ ካዘጋጁት ቦታ አካባቢ በሺዎች የሚቆጠሩ የውጭ ሰራተኞችን ከመኖሪያ አፓርታማቸው በግዳጅ ማስወጣታቸውን ሮይተርስ ዘግቧል። በአስራዎቹ ከሚቆጠሩ አፓርታማዎች የተባረሩት አብዛኞቹ ተቀጣሪ ሰራተኞች የአፍሪካና ኤዥያ አገራት ዜጎች እንደሆኑ ዘገባው ጠቅሷል። ባለስልጣናቱ ግን እርምጃው ከመልሶ ማልማት እቅድ ጋር እንጂ ከዓለም ዋንጫ ጋር በተያያዘ አይደለም ሲሉ አስተባብለዋል ተብሏል። ኳታር ተቀጣሪ የውጭ ዜጎችን መብት ትጥሳለች የሚል ተደጋጋሚ ወቀሳ ይቀርብባታል። በትምህርት ሚኒስቴር ህንፃ አቅራቢያ የተጠመደ ቦምብ ፈንድቶ ጥቃት አደረሰ። አልሸባብ ትላንት በሞቃዲሾ ከተማ በሀገሪቱ ትምህርት ሚኒስቴር ህንፃ አቅራቢያና በሚኒስቴሩ ቅጥር ግቢ ውስጥ ሁለት መኪና ላይ የተጠመዱ የአጥፍቶ ጠፊ የፈንጂ ጥቃቶችን መፈጸሙን የሶማሌ ዜና ምንጮች ዘግበዋል። ፍንዳታዎቹን ተከትሎ ታጣቂዎች ወደ ህንፃው ቅጥር ግቢ በመግባት ተኩስ መክፈታቸውን ዘገባዎች ጠቅሰዋል። በፈንጂ ጥቃቱ አንድ የቴሌቪዥን ጋዜጠኛና የፖሊስ አዛዥን ጨምሮ ለጊዜው ቁጥራቸው ያልታወቁ ሰዎች እንደተገደሉ የተገለጸ ሲሆን ከቆሰሉት በርካታ ሰዎች መካከል ደግሞ ለሮይተርስና ለቪኦኤ የሚሰሩ ጋዜጠኞች ይገኙበታል ተብሏል። እስካሁን ለጥቃቱ ኃላፊነት የወሰደ አካል ብቅ ባይልም ድርጊቱን የፈጸሙት የአልሸባብ ሚሊሻዎች ሊሆኑ እንደሚችሉ የሶማሊያ መገናኛ ብዙኃን እየዘገቡ ይገኛሉ። በሌላ በኩል የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በሞቃዲሾ ሴቶችና ህጻናትን ጨምሮ የንጹሐንን ዜጎች ህይወትን የቀጠፈው አሰቃቂ የሽብር ጥቃትን አውግዘዋል። ጠቅላይ ሚኒስትሩ እነዚህ የፈሪ ጥቃቶች መንግስት በማንኛውም መልኩ አሸባሪዎችን ለማጥፋት ያለውን ቁርጠኝነት ፈጽሞ አያቆመውም ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።